አሸባሪው ትህነግ በህዝባችን ላይ የፈጠረው በደል፣ ያሳደረው ተጽዕኖ ይህ ነው ተብሎ የሚነገር አይደለም። በቃላት ለመግለጽ ያስቸግራል። ያው በተለያየ መልክ በፎቶ ከምናየው በላይ ያው ህመሙ በአካባቢ የነበሩ የሚያውቁት ነው። በጣም አስነዋሪ ድርጊቶችን ከመፈጸም አንስቶ ከኢትዮጵያዊ ባህል፣ ከኢትዮጵያዊ እሴት ያፈነገጡ ድርጊቶችን ከመፈጸም ጀምሮ ህጻናትን የመድፈር፣ አዛውንቶችን፣ በተለይ መነኩሴዎችም ጭምር የመድፈር ሁኔታ ሁሉ ነበር በሂደቱ። ከዛ በብዙ ቢሊዮኖች የሚቆጠር ንብረት አውድሟል። ይሄ ብቻ ሳይሆን የህዝቦች ስነ ልቦና ላይ ከፍተኛ ጫና ያሳደረ ነው። ይሄ ጉዳይ በጦርነቱ ወቅት እንዳየነው፣ ስንከታተል እንደነበረው ሆን ተብሎ ታቅዶ በተለይ የአማራ ማህበረሰብን፣ የአፋር ማህበረሰብን አንገት ለማስደፋት፣ የኢኮኖሚ አቅማቸውን በከፍተኛ ደረጃ፣ ማህበራዊ አኗኗራቸውን በከፍተኛ ደረጃ እንዲወድቅ ለማድረግ አልሞ አቅዶ የፈጸሙት ተግባር ነው። አስነዋሪ ድርጊቶቹም የሚያመለክቱት ይሄንኑ ነው። ይሄ ጉዳይ፣ ይሄ ኃይል ኢትዮጵያን ለማፍረስ ገና ከደደቢት በረሃ ጀምሮ ነው ውጥኑ። ያን ጊዜ ለትግራይ ሪፐብሊክ የትግራይ ሪፐብሊክን እንመስርት ወይስ ከኢትዮጵያ ጋር እንቆይ በሚል ክርክር ነበራቸው። በመጀመሪያ ለ1 ዓመት ለ2 ዓመት ያህል የቆየው ውይይታቸውና ሁኔታው የሚያሳየው የትግራይ ሪፐብሊክን እንመሰርታለን የሚል ነው የመመስረቻ ሰነዳቸው የሚያሳየው። በኋላ ላይ በሂደት ይሄ ጉዳይ እንደማያዋጣቸው ተገንዝቦ ነገር ግን ነፃ አውጪ የሚለው እንደተጠበቀ ሆኖ ከኢትዮጵያ ጋር እንታገላለን የሚል ነው። ይሄም ቢሆን ግን የተደበቀ ነው እንጂ ዞሮ ዞሮ የኢትዮጵያን ንብረት፣ የኢትዮጵያን ሀብት ዘርፎ በአጠቃላይም በዚህ ላይ የራሳቸውን ብልጽግና የማረጋገጥ እንደሆነ የታወቀ ነው። በአጠቃላይም ባለፉት በ27 ዓመቱ ኢትዮጵያን ሲያስተዳድሩ በነበረበት የወታደር የኢኮኖሚ የበላይነታቸውን ያረጋገጡበት ወቅት ይሄ የጥፋት ኃይል በወሳኝነት በርካታ ሰብአዊ ጥሰቶችን ከመፈጸም አልፎ የትግራይ ሰዎች በተለየ ሁኔታ ተጠቃሚ የሚሆኑበት፣ የኢኮኖሚ የበላይነታቸውን የሚያረጋግጡበት በርካታ ተግባራትን ፈጽሟል። እንደ ተቋም እየወሰኑ ነው የፈጸሙት። ብዙውን ጊዜ ሰዎች የሌብነትን በተለያየ መልክ ከግለሰብ ጋር እያስተሳሰረ ነው የሚገልጸው። እነሱ ግን እንደ ተቋም ኢትዮጵያን መበዝበዝ አለብን፣ እንደ ተቋም በኢትዮጵያ ሀብት ትግራዮች መበልጸግ አለባቸው ብሎ በግልጽ ነው ይሄን ሲሰሩ የነበረው። ይሄን ለመቃወም፣ ይሄን ለመታገል በርካታ ጥረቶች ተደርጓል። ዞሮ ዞሮ በመጨረሻው በህዝብ ግፊትም በተለያየ መልክ ይሄ ኃይል ከኢትዮጵያ ጫንቃ ሊሽቀነጠር ችሏል። ራሱን ሰብስቦ ወደ መቀሌ ከገባ ጊዜ ጀምሮ ይሄንኑ ያሰበው፣ ቀደም ብሎ ያሰበው፣ የዘረፈው አልበቃ ስላለው፣ በአጠቃላይም እሱ ወይም ደግሞ አሸባሪው ኃይል የማያስተዳድራት ኢትዮጵያ፣ እንደፈለገ የማያዛት ኢትዮጵያ፣ እንደፈለጉ ሀብት ንብረት የማይዘርፏት ኢትዮጵያ ልትኖር አይገባም። ስለዚህ በእኛ በህይወት እያለን፣ ያውም ደግሞ አሁን generation፣ አሁን አለ የሚባለው generation እያለ እንድትፈርስ ነው የምንፈልገው ብሎ ያው በግልጽ ነው ያስቀመጡት። ይሄንኑም ያው በታሪክነት የኢትዮጵያ ፕሬስ ድርጅት ሰንዶታል። እና ጥፋቱ ከመጀመሪያው ከመመስረቻ ጊዜያቸው ጀምሮ የነበረ ውጥን እንደነበረ ከዚህ መውሰድ ይቻላል ማለት ነው። ስለዚህ ይሄ ጥፋት በአጠቃላይ ካየነው የኢትዮጵያ ሕዝብ ባህልና እሴትን እንዲሸረሸር የማድረግ፣ ጀግኖች ታጋዮች እነሱ እንደሆኑ፣ ሌላው ግን ተንበርካኪ፣ ሌላው ግን ተገዢ፣ ሌላው ግን ባሪያ አድርጎ ነው የሚመለከቱት። የኢትዮጵያ ታሪክ ማለት የነሱ ታሪክ እንደሆነ፣ ነገር ግን ኢትዮጵያውያኖች የሌሉበት ታሪክ አድርጎ ነው የሚገነዘቡት።
እነሱ ሲቆጣጠሩ በነበሩባቸውም አካባቢዎች ህብረተሰቡ ላይ፣ በአብዛኛው የአማራ አካባቢ ህብረተሰብ ላይ፣ የአፋር አካባቢ ህብረተሰብ ላይ ይህንኑ ሀሳብ ነበር ሲያራምዱ የነበረው። የኢትዮጵያ ታሪክ ማለት እኮ እኛ ነን። የኢትዮጵያ ጀግንነት እኮ የእኛ ጀግንነት ነው። ሌላው እኮ ጀግና አይደለም፣ እኛን ታሪክ እየሰረቀ ነው በሚል የህዝቡን ስነ ልቦና ጭምር የመሸርሸር፣ እሴቱን የመሸርሸር፣ ህዝቡ በራሱ ኩራት እንዳይሰማው፣ ጀግንነት እንዳይሰማው ሲያደርጉ ነው የነበረው። በአንጻሩ ህዝቡ እየታዘበም እየታገለም ይሄን ኃይል ከጀግኖቹ የመከላከያ ኃይልና የክልል የጸጥታ አካላት ጋር አሽቀንጥሮ ከራሱ ላይ ጥሏል። ይሄ ታሪክ በዚህ ውጊያ፣ በዚህ እንቅስቃሴ፣ በተለይም በዘመቻ ህብረ ብሔራዊ አንድነት ያልተሳተፈ የኢትዮጵያ ኃይል የለም፣ ያልተሳተፈ ዜጋ የለም። ከአርሶ አደሩ ጀምሮ በከተማ የሚገኘው የተለያየ ማህበረሰብ ክፍል በተለያየ መልክ በዚህ እንቅስቃሴ ውስጥ ተሳትፎ አድርጓል። ገንዘብ ያለው ገንዘብ በማዋጣት፣ ገንዘብ የሌለው ደም በመስጠት፣ ደም በመስጠትም ብቻ አይደለም፣ ራሱ ህይወቱን መስዋዕት በማድረግ፣ አባቶች፣ እናቶች ልጆቻቸውን መርቀው በመሸኘት፣ ከዛም አልፎ ደግሞ ለመከላከያ ኃይላችን፣ ለክልል የጸጥታ ኃይሎች ደጀን በመሆን ያልተሳተፈ የኢትዮጵያ ኃይል የለም። ስለዚህ በዚህ እንቅስቃሴ ውስጥ ሁሉም የኢትዮጵያ ህብረተሰብ ተሳትፏል። ይሄንኑ ተሳትፏቸውን የኢትዮጵያ ፕሬስ ድርጅት አሁን ባየነው የፎቶ አውደ ርዕይ በታሪክነት ሰንዷል። ለዚህ ታላቅ አክብሮት አለኝ እኔም። መከላከያ ሰራዊቱ በአጠቃላይ ክልል ጸጥታ ኃይሎች በጋራ ሆኖ ያደረጓቸውን ተጋድሎዎች፣ በጣም ድንቅ ዘመቻዎች እና በወታደራዊ ጥበብ የታጀቡ እንቅስቃሴዎችን ሲያደርግ ነው የነበረው። እነዚህን እንቅስቃሴዎች ሁሉ በሰራዊቱ በሚያደርጋቸው ቦታዎች ሁሉ በመገኘት የኢትዮጵያ ፕሬስ ድርጅት፣ ሌሎችም ሚዲያዎች በአካባቢው በመገኘት ብርዱን ሳይፈሩ ሙቀቱንም ሳይፈሩ በረሃ ለበረሃ ተንከራተው ጋዜጠኞቹም ይህን ስራ መስራታቸው በእጅጉ የሚያኮራ ነው። ከመከላከያ ኃይሉ ከጸጥታ ኃይሎቹ ያልተናነሰ ተግባር ነው የሰሩት። በዚህም በጣም ልትኮሩ ይገባል ማለት ነው። በዚህ ዘመቻ የሚዲያ አውታሩ በሙሉ ያደረገው የተቀናጀ እንቅስቃሴም በጣም የሚያኮራ ነው። ስለዚህ ይህንኑ በዚህ መሰረት ሰንዶ ለታሪክ ማቆየት ብቻ ሳይሆን ህብረተሰቡ በደንብ ነገሮችን እንዲገነዘብ፣ እንዲያይ እና ለቀጣይም ራሱን እንዲያዘጋጅ እና ለበለጠ ልማት እንዲነሳሳ የሚያደርግ ነው በአጠቃላይ። ስለዚህ ይህን ላዘጋጁት አካላት ታላቅ ምስጋና አቀርባለሁ። አመሰግናለሁ።